አስፈላጊውን እርምጃ ለመውሰድ ዝግጁ ነን።
የተባልከውን ስማ፣ ተግብር፣ ካልሆነ ትወቀጣለህ።
ሰበር ዜናም ከድርድሩ ቦታ ያልሄደውና መቀሌ እንዳለ የተነገረው ደብረ ጽዮን ከደቂቃዎች በፊት መግለጫ ሰጥቷል። በመግለጫው ምን አለ? የመረጃችን ዋነኛ ትኩረት ይሆናል። በሌላ በኩል ድርድር ላይ ያለም ህወሓት አሁንም ሴራ መሸረቡን አላቆመም። ከድርድሩ ጋር በተያያዘ ጁንታው አንድ ሴራ ማሰቡም ተደርሶበታል። በመረጃችን ይዘነዋል። በሌላ በኩል ወያኔ ከእንግዲህ ቆላ ተንቤንን የሚያየው በቴሌቪዥን አሊያም በህልሙ ብቻ ነው። ዛሬ በላይነሽ አመዴ የጁንታውን ጀሌ ከነ ከባድ መሳሪያው ዶግ አመድ ስታደርገው ውላለች። በመረጃ ሰዓታችን ትንታኔ መረጃውን እናደርሳችኋለን። እስከ መጨረሻው ድረስ ተከታተሉን እያልን ይህንን ቪዲዮ ሁላችሁም አንዳችሁም ሳትቀሩ like አድርጉ፣ ለብዙ ኢትዮጵያውያን እንዲደርሳቸው ማለት ነው። እንዲሁም subscribe ያላደረጋችሁ ቤተሰቦች ካላችሁ አሁኑኑ ቻናሉን subscribe በማድረግ ቤተሰብ ሁኑ። አሁን ወደ ዝርዝር መረጃው እናልፋለን። በቅድሚያም ሁለቱም ተደራዳሪዎች ደቡብ አፍሪካ ገብተዋል። ድርድሩ ነገ የሚጀመር ይሆናል። ዛሬ ለሰላም ንግግሩ አንዳንድ ዝግጅቶች ከተደረጉ በኋላ ንግግሩ ነገ ማክሰኞ ጥቅምት 15 2015 ዓ.ም በደቡብ አፍሪካ ፕሪቶሪያ ከተማ እንደሚጀመር ዴሊ ማቭሪክ የተሰኘ የሀገሪቱ ጋዜጣ ለጉዳዩ ቅርበት ያላቸውን ምንጮች ጠቅሶ ዘግቧል። ወደ ደቡብ አፍሪካ ከተጓዙት የህወሓት አመራሮች ውስጥ የሊቀመንበሩ ደብረ ጽዮን ገብረ ሚካኤል ስም የሌለ መሆኑ ታውቋል። ደብረ ጽዮን መቀሌ እንደቀረም ተሰምቷል። በሽብርተኝነት የተፈረጀው ህወሓት ወደ ደቡብ አፍሪካ እንደሚሄዱ ስም ዝርዝራቸውን ይፋ ባደረገበት ደብዳቤ ላይ ደቡብ አፍሪካ የተጓዙት የህወሓት አመራሮች ውስጥ አንደኛ ጌታቸው ረዳም፣ ሁለተኛ ጀነራል ጻድቃን ገብረትንሳኤ፣ ሶስተኛ አምባሳደር ወንድሙ አሳምነው፣ አራተኛ ዶክተር ፍስሐ ሀፍተ ጽዮን፣ አምስተኛ አቶ ተወልደ ገብረትንሳኤ፣ ስድስተኛ አቶ ካሳ ገብረ ዮሐንስ፣ ሰባተኛ አቶ አሰፋ ብርሃንን ጨምሮ የግል ጠባቂ ናቸው የተባሉ አምስት ሰዎችም ተካተው ወደ ደቡብ አፍሪካ ሄደዋል። በሌላ በኩል የጁንታው አለቃ ደብረ ጽዮን ገብረ ሚካኤል መቀሌ መቅረቱ የተነገረ ሲሆን ከደቂቃዎች በፊትም ከመቀሌ መግለጫ ሰጥቷል። አስቂኝ መግለጫ እንዲህ አለ ደብረ ጽዮን። ጠላት የእኛን ሰራዊት ተዋግቶ እንደማያሸንፍ አረጋግጧል። የእኛ ሰራዊት የጠላትን ሰራዊት ማሸነፍ ይችላል በማለት ነው ደብረ ጽዮን መግለጫ የሰጠው። እና ማን ከለከላቸው ካላችሁ ማንም። አሁን አድዋ ተይዟል፣ አክሱም ተይዟል፣ ሽሬ ነፃ ወጥቷል። ከ70% በላይ የትግራይ አካባቢ በመከላከያና በጥምር ጦሩ ስር ይገኛል። እንዲሁም መቀሌ ላይ አሁን ስልታዊ ኦፕሬሽን እንደተጀመረ ዘግይቶ የወጣ መረጃ አረጋግጧል። በሌላ በኩል የአሸባሪው ህወሓት ቡድን በደቡብ አፍሪካ በሚጀመረው የሰላም ንግግር የውይይት አጀንዳዎችን አስመልክቶ የሐሰት ወሬ ለመንዛት መዘጋጀቱ ተደርሶበታል። የሽብር ቡድኑ በሐሰተኛ ዜና አራጋቢዎቹ አማካኝነት ቅድመ ሁኔታ የሌለው ተኩስ ማቆምና የወልቃይት ጉዳይን የተመለከቱ ርዕሶችን አስመልክቶ ስምምነት እንደተደረሰባቸው በማስመሰል እንዲያወናብዱና በመንግስት ላይ ጫና እንዲፈጥሩ ለሚዲያ ጀሌዎቹ አቅጣጫ ሰጥቷል። ውይይቱን ለህዝብ ማወናበጃነት ለመዋል ማሰቡን የተረዳው የኢትዮጵያ መንግስት ለዚህ የሚሆን እድል እንደማይሰጠውም ታውቋል። የኢትዮጵያ መንግስት ቀደም ብሎ ባሳወቀው መሰረት የሽብር ቡድኑን የውንብድና ዕድሜ የሚያራዝሙ ማናቸውንም አይነት ቅድመ ሁኔታዎችን ሳይቀበል ለኢትዮጵያ ዘላቂ ሰላም የሚያስገኙ አቋሞቹን አጠናክሮ እንደሚያቀርብ መረጃዎች አረጋግጠዋል። በሌላ መረጃችን ወያኔ ከእንግዲህ ቆላ ተንቤንን የሚያየው በቴሌቪዥን አሊያም በህልሙ ብቻ ይሆናል። በላይነሽ አመዴ የጁንታውን ጀሌ ከነ ከባድ መሳሪያው ዶግ አመድ አድርገዋለች። ወታደራዊ ገዢ መሬቶችን አስቀድሞ መያዝና ቦታዎቹን አጥሮ ሳይለቁ መቆየት የውትድርና ሙያ ሀሁ ነው። እንደ ቆላ ተንቤን አይነት ቦታዎች ላይ የምትዋጋው ከተፈጥሮ ጋር እንጂ ከጠላት ወኔና ብቃት ጋር አይደለም። በዚህ አይነት አስቸጋሪ ሰበርባራ መሬት ውስጥ ትጥቅና ስንቅ ባይኖራትም የምትዋጋህ ተፈጥሮ ናት። በቆላ ተንቤን ሸለቆዎች ጁንታው በመጀመሪያ ወረራ ወቅት በሱር ኮንስትራክሽን አማካኝነት አስገራሚ የኮንክሪት ምሽጎችን ገንብቶባቸው ነበር። በሁለተኛው ዙርም እዚያው ተወሽቆባቸው እንደነበር እናስታውሳለን።
አሸባሪው ህወሓት በሶስተኛው ዙር በከፈተው ጦርነት ግን ቦታዎቹ በጀግናው መከላከያ ሰራዊታችን በሚመራው ጥምር ጦር አስቀድመው ገቢ ተደርገዋል። እናም የጁንታው ጀሌ ወደዚያ ዝር ማለት አይችልም። የቆላ ተንቤን መግቢያ መውጫዎች በምድርና በአየር ኃይሎቻችን ጥርቅም ተደርገው ተዘግተዋል። የጁንታው ጀሌ ግን መፈናፈኛ በማጣቱና ዛሬም ትናንት ስለሚመስለው በትናንት ዕለት እግሩ እንደመራው የሰው ኃይሉንና ከባድ መሳሪያዎቹን ይዞ ወደዚያው ለመሸሽ ሙከራ ሲያደርግ ቦታው ሳይደርስ መንገድ ላይ የበላይነሽ አመዴ ሲሳይ ሆኖ ቀርቷል። ቦታው ላይ ቢደርስም የምድር ኃይሎቻችን እሳት እራት መሆኑ አይቀርም ነበር። ከእንግዲህ ለእናት ጡት ነካሹ ወያኔ ቆላ ተንቤን ማለት የህልም እንጀራ ነው። የሽብር ቡድኑ ከዚህ በኋላ ቆላ ተንቤንን የሚያየው በቴሌቪዥን አሊያም በህልሙ ብቻ ይሆናል። በተያያዘ መረጃ በቀናት ውስጥ ከሁለት አንዱ ይለያል። አይበገሬው መከላከያ ሰራዊታችን የከተማ ውስጥ ውጊያ ሳያካሂድ የአሸባሪውን ጁንታ ጀሌ በማሽመድመድ ቁልፍ ከተሞችን መቆጣጠር ችሏል። ይህም ጀግናው መከላከያ ሰራዊታችን በግርማ ሞገሱ ብቻ የሚያስፈራ ቁመና የተላበሰም አስፈሪ ኃይል መሆኑን የሚያሳይ ነው። ዛሬ የተጀመረው የሰላም ንግግር በደቡብ አፍሪካ ነገም ይቀጥላል። እዚህ ላይ የቃላት አጠቃቀማችንን ማስተካከል ያስፈልጋል። በደቡብ አፍሪካ የሚካሄደው የሰላም ንግግር እንጂ ድርድር አይደለም። ድርድር የሚባል ነገር አሁን ባለው ሁኔታ የሚኖር አይመስልም። የሰላም ንግግሩ የሚካሄደው ያለአንዳች ቅድመ ሁኔታ ስለሆነ ሉዓላዊነትን የማስከበሩ ወታደራዊ ዘመቻ ተጠናክሮ ይቀጥላል። ወደ መቋጫውም እየተቃረበ ነው። ንግግሩም ጎን ለጎን ይካሄዳል። በእርግጠኝነት ከሁለት አንዱ ጦርነቱ የሚቋጭበትን መፍትሄ የሚያስገኙ ይመስላል። በቀናት ውስጥም አንዱ ይለያል። በተያያዘ መረጃችን መከላከያ ሰራዊት ቁልፍ የትግራይ ከተሞችን እየተቆጣጠረ መሆኑን መንግስት አስታውቋል። የትኞቹን ከተሞች መከላከያ እንደተቆጣጠረ መንግስት ባይገልጥም አድዋ በመከላከያ ቁጥጥር ስር ገብታለች። በአድዋና ሽሬ መካከል የምትገኘው ታሪካዊቷ አክሱም ከተማም በመከላከያ እጅ እንደገባች የተረጋገጡ ምንጮች እየዘገቡ ነው። በአዲግራት አቅራቢያ ባለፉት ሳምንታት ጦርነት ሲካሄድ ሰንብቷል። አሁንም ከተማዋ በመከላከያ እጅ ትገኛለች። የክልሉ መዲናን መቀሌን ጨምሮ ማይጨው፣ መሆኒና ውቅሮ እስካሁን በህወሓት ስር የሚገኙ የትግራይ ክልል ከተሞች ናቸው። ህወሓት ካሁን በፊት በተደጋጋሚ የማልደራደርባቸው እያለ ሲያነሳቸው የነበሩትን ነጥቦች ከወራት ወዲህ አንስቷቸው አያውቅም። የፌዴራል መንግስት የሚቆጠሩ ቅድመ ሁኔታዎችን አላስቀመጠም። ድርድሩንም ያለ ቅድመ ሁኔታ እንደሚያደርግ አስታውቋል። ነገር ግን የፌዴራሉ መንግስት የመከላከል እርምጃውን በመቀጠል ትግራይ ውስጥ የሚገኙ የፌዴራል ተቋማትን እቆጣጠራለሁ፣ የኢትዮጵያን ሉዓላዊነትም አስጠብቃለሁ ብሏል። ይህም ማለት መቀሌ የሚገኙ የፌዴራል ተቋማትን ጨምሮ ኢትዮጵያ በትግራይ በኩል ከምትዋሰንበት ሌላ አገር ጋር ያለውን ድንበር የሚጠብቀው መከላከያ ሰራዊት ይሆናል ማለት ነው። በሌላ አገላለጽ ደግሞ ህወሓት በቅርቡ ትጥቅ ይፈታል ማለት ነው። በሌላ መረጃችን ባላማጣ ከተማ አሸባሪው ወያኔ ንጹሐንን በግፍ ገድሎ የቀበረበት የጅምላ መቃብር ተገኝቷል። አሸባሪውና ወራሪው የወያኔ ቡድን በራያ አላማጣ ንጹሐንን በግፍ እየገደለ የቀበረበት የጅምላ መቃብር ባላማጣ ከተማ ተገኝቷል። የጅምላ መቃብሩ በኤክስካቫተር የተቆፈረና በርካታ ንጹሐን በጅምላ እየተቀበሩበት እንደሆነ የአካባቢው የዓይን እማኞች ተናግረዋል። ወጣት ፈንታ ትኩዬ የአላማጣ ከተማ ነዋሪ የጅምላ መቃብሩ የሽብር ቡድኑ አባላት የዘመቻ ስራ አለ በሚል የጉልበት ሰራተኞችን ጭምር ወስደው መቃብር እንደሚያስቆፍሯቸውና ሚስጥር እንዳይወጣ በሚል ደግሞ በኤክስካቫተር እንደሚቀበሩ ተናግሯል። ንጹሐንን በጅምላ ገድለው ቀብሩንም ራሳቸው በመረጡት ሰው ብቻ እንደሚያስፈጽሙና ምንም አይነት መረጃ እንዳያወጣ እንደሚያስጠነቅቁ ወጣት ፈንታ ገልጧል። ሀየሎም አሸብር የተባለ ሌላ ወጣት በበኩሉም ባለፉት አንድ ዓመት ከ4 ወር ውስጥ በራያ አላማጣና በራያ ቆቦ አካባቢ በማንነታቸው ምክንያት ንጹሐን አማራዎችን በግፍ እየገደሉ በጅምላ ይቀብሯቸው እንደነበር ምስክርነቱን ሰጥቷል። በተለይም የሚቃወማቸውንና ሚስጥር የሚያውቅባቸውን ሰው እያፈኑ እንደሚሰውሩ የተናገረው ወጣት ሀየሎም ከነሱ በተቃራኒ የቆመውን የአላማጣን ሕዝብ ከጎናቸው ለማሰለፍ በማሰብ ሞርታር መሳሪያ በገበያ ላይ በመጣል በርካታ ንጹሐንን ጨፍጭፈው መንግስት ነው በድሮን የገደላችሁ፣ እኛ ጋር ተሰለፉ ብለው ሲቀሰቅሱ ነበር ብሏል። እየተሸነፉ ሲመጡ የራያ አላማጣ ህዝብ ወጥቶ እንዲዋጋ ማስገደዳቸውንና እያፈኑ መውሰዳቸውን የገለጠው ወጣት ሀየሎም አንሸነፍም እንጂ ብንሸነፍ እንኳን ባዶ መሬቱ ይቀራል እንጂ አንድ ሰው አይቀርም እያሉ ሲዝቱ እንደነበርም ተናግሯል። ይህ ሁሉ የጅምላ መቃብር የተፈጠረው በአንድ ዓመት ከ4 ወር ውስጥ መሆኑን በመግለጥ ብዙዎቹን ከእስር ቤት እያወጡ ገድለው እንደሚቀብሯቸውና በቅርቡ ተሸንፈው ሊወጡ ሲሉም ሁሉንም እስረኞች ገድለው ሊቀብሯቸው ትላልቅ የጅምላ መቃብሮችን አዘጋጅተው እያለ በድንገት የወገን ጦር ሲደርስባቸው ተደናግጠው እንዳመለጡ ተናግሯል። አቶ አሰፋ አባተ የተባሉ የዓይን እማኝ በበኩላቸው የአማራ ማንነት ያላቸውን ገድለው በድብቅ ሲቀብሩ እንደነበር ተናግረዋል። በአካባቢው የመቃብር ስፍራ ስለመኖሩም ማንም ሰው እንደማያውቅና ሚስጥራዊ እንደነበር የተናገሩት አቶ አሰፋ በመቃብር ስፍራው ማንም ሰው ማለፍ የማይችልበት እንደነበረና የወገን ጦር አላማጣ ሲደርስ ህዝቡ መመልከት ችሏል ነው ያሉት። ብዙ የተሰወሩ ወገኖቻችን እዚሁ ተቀብረው እንደሚሆን መገመት ይቻላልም ብለዋል። በሌላ መረጃችን የሮማው ሊቀ ጳጳስ ጸሎታችን ኢትዮጵያውያንን ይርዳቸው አሉ። የሮማው ሊቀ ጳጳስ አቡነ ፍራንሲስ የሰሜን ኢትዮጵያ ጦርነት ተሳታፊዎች ውይይት ፍሬያማ እንዲሆን እመኛለሁ ብለዋል። ጸሎታችንና አጋርነታችን ለኢትዮጵያውያን ወንድምና እህቶቻችን አስፈላጊው ሰብአዊ እርዳታ ያለ እንከን እንዲደርስ ያድርግ ብለዋል። አቡነ ፍራንሲስ በኢትዮጵያ ያለውን የማያቋርጥ ግጭት በሐዘን ስሜት እየተከታተልኩት ነው ሲሉ በትዊተር ገጻቸው ጽፈዋል። የሮማው ሊቀ ጳጳስ አቡነ ፍራንሲስ ይህን ያሉት በፌዴራል መንግስቱና በትግራይ ኃይሎች መካከል በደቡብ አፍሪካ ንግግር እንደሚጀመር ከሚጠበቅበት አንድ ቀን ቀደም ብሎ ነው። ዛሬ ሰኞ ጥቅምት 14 2015 በአፍሪካ ህብረት አደራዳሪነት በኢትዮጵያ ፌዴራል መንግስትና በትግራይ ኃይሎች መካከል የሰላም ውይይት ይካሄዳል ተብሎ ይጠበቃል። በመጨረሻም ሰሜንና ደቡብ ኮሪያ በባህር ድንበር አቅራቢያ የማስጠንቀቂያ ተኩስ ተለዋወጡ። የሰሜን ኮሪያ ተደጋጋሚ የጦር መሳሪያ ሙከራ በቀጠናው ከፍተኛ ስጋትን ፈጥሯል። ሀገራቱ ከተኩስ ልውውጥ በዘለለ ወደ ጦርነት ስለመግባታቸው የተባለ ነገር የለም። ሰሜን ኮሪያ በቅርቡ ያደረገችው የሚሳኤል ማስወንጨፍ ሙከራን ተከትሎ በሁለቱም ኮሪያዎች ግጭት ሊፈጠር እንደሚችል ሲዘገብ ቆይቷል። እናም ሰሜንና ደቡብ ኮሪያ በዛሬው ዕለት በአወዛጋቢው የባህር ድንበር አካባቢ ማስጠንቀቂያ የተኩስ ልውውጥ ማድረጋቸው እየተገለጠ ነው። የደቡብ ኮሪያ የባህር ኃይል ዛሬ ጠዋት የባህር ድንበር ጥሳ የገባችውን የሰሜን ኮሪያ የንግድ መርከብ ለመመከት የማስጠንቀቂያ ጥይቶችን መተኮሱን ሮይተርስ የሴኦል ወታደራዊ አዛዦችን በመጥቀስ ዘግቧል። የደቡብ ኮሪያን ምክንያት ውድቅ ያደረገው የሰሜን ኮሪያ ጦር በበኩሉ የባህር ዳርቻው የመከላከያ ሰራዊት የባህር ኃይል ጠላት እንቅስቃሴ ወደሚገኝባቸው ስፍራ የማስጠንቀቂያ ተኩስ በመተኮስ